ቀኑ አወዛጋቢ ቢሆንም ብዙዎች የተወለደው በጥቅምት ወር 1909 እና 0910 ነው ሲሉ ይስማማሉ። ቦታውም ኢትዮጵያ። በህይወት ዘመኑም የአምስት ሴቶች ባል ነበር። የልጆቹ ቁጥር 30 ይደርሳል። አባቱ በሰው እጅ አይኑ እያየ ካለፈበት በኋላ 10 ዓመት ሳይሆነው ለደረሰበት ሰቆቃ ብዙ ቂምና ቁጣ በውስጡ ይዞ እንዳደገም ይታመናል። ምናልባትም በቀጣይ የህይወት ዘመኑ ላይ ይኸው የልጅነት መጥፎ ትውስታ ጫና እንዳሳደረ ብዙዎች ይስማሙበታል። ይህ ሰው የዕለቱ የመሪዎች ዓለም ባለታሪካችን ነው። ሙሐመድ ሲያድ ባሬ ወይም በተለምዶ አጠራር ዚያድ ባሬ። ለቅንብሩ የመሐመድ ዳይሬን Culture and Custom of Somalia ን እና African Biographies: The Rise and the Fall of Siad Barre and the Story of Socialist Somalia የሚሉትን በምንጭነት ተጠቅሜያለሁ። የዘመን አቆጣጠሩ ሁሉ እንደ ፈረንጆቹ የጊዜ ቀመር ነው። ሰላም ሰይፉ ነኝ። የልጅነት አስተዳደጉ ወደፊቱን ያሳብቅ ነበር የሚሉት የቅርብ ሰዎቹ ለቅኝ ገዢዎቻቸው በፖሊስነት ማገልገላቸውና በዚህ አገልግሎት ዘመን ለእነዚህ አካላት ያሳዩት ታማኝነትን የላቀ መሆኑንም የማይገርም ነው ይሉታል። መሐመድ ዳይሬ በመጽሐፋቸው የሰውየውን ባህሪ ከዚህ ዘለግ አድርገውት ሁኔታዎችን በአእምሮ ህመምተኝነትም ጭምር ይገልጹታል። ጭካኔና በሌሎች ስቃይ የመደሰቱን ምክንያት በ10 ዓመቱ አይኑ እያየ ከተገደሉት አባቱ ጋር የግድያው ትዕይንትንም አያይዘው የቤተሰብን የግፍና የስቃይ ሰለባነት የፈጠረበት ጤና ያጣ አስተሳሰብ ነው የሚሉት The Somalian History ጸሐፊ ራፋኤል ኦጁኮም ጭምር ናቸው። ይህንን አገላለጽ ላስተዋለ በኢትዮጵያ በተፈጸሙ ሰሞነኛ የግፍ ግድያዎች በኩል ያለፉት ስንት ሰዎች በዚህ አይነት መልኩ ይፈጠሩ ይሆን የሚለው አስጨናቂ መሆኑን ለአፍታም ላሰበ ድንጋጤው ከባድ ነው። ወደ ባለታሪካችን ታሪክ ስንመለስ ያን የተፈጠረባቸው የደህንነት ማጣትና የበቀል ጥም በቅኝ ገዢዎቹ ምቹ ሁኔታ ማረፍረፊያ ጥፋት እያጠጣ ለመለመ። የፖለቲካ እንቅስቃሴን በወጣት ሊግነት የተቀላቀለው ሲያድ ባሬ ወላጅ አልባ በነበረበት ጊዜ በሉቅ ከተማ የአንደኛ ደረጃ ትምህርቱን ተምሯል። በ1941 በ20 ዓመቱ የብሪታንያ ጦር የሚያስተዳድረውን ፖሊሳዊ ልምምድም ጀመረ። ይህ ፖሊሳዊ ስራም ሰውየውን ከትናንሽ የገጠር ከተሞች አስፈንጥሮ በዋና ከተማዋ ሞቃዲሾ አስገባው። ይህ ብቻ አይደለም፣ የጦር መሳሪያንም እንዳሻው የመጠቀምና የመለማመድ እድሉም አብሮ መጣ። የሁለተኛ ደረጃ ትምህርቱን በዚያው አጠናቀቀ። ብሪታንያም በወቅቱ አስተዳደራዊ ስራዎቿን ለመፈጸም ቢሮዋን ወደ ጣሊያን ስታዞር በሞቃዲሾ ሆነው ጸጥታውን እንዲከታተሉ Chief Police Inspector ተብለው በ1950 ተሾሙ። ከ2 ዓመት በኋላ እርሳቸውና ጥቂት ሌሎች ፖለቲካና አስተዳደርን ለመማር ወደ ጣሊያን አቀኑ። በቀጠሉት 10 ተከታታይ ዓመታትም የቋንቋ ችሎታቸው ላይ አብዝተው የሰሩት ሙሐመድ ሲያድ ጣሊያንኛ፣ እንግሊዝኛና ስዋሂሊን አቀላጥፈው መናገር ቻሉ። በ1955 ትምህርት ከጨረሱ በኋላም በአመቱ የፖሊስ አዛዥ ሆነው በሹመት ከሮም ሞቃዲሾ ገባ። ከ1958 በኋላ ያሉት ዓመታትም የሶማሊያ ጦር ምክትል ኮማንደር እስከ መሆን የደረሰበት ሆነ። በ1960 አገሪቱ ነፃ ወጥታ ሶማሊያ ሪፐብሊክ ስትመሰረትም በዚያው ኃላፊነት ቀጠሉ። በዚህ የነፃነት ሰሞን ግን ሲያድ ባሬ የጓደኛ ለውጥ የጎዳጅም ሽግሽግ አደረጉ። ውሎና ዳራቸው ሁሉ በህብረትነት ብዙ ሳትዘልቅ መፈረካከሷ ሁሌም እንግዳ የምትሆነው ሶቪየት ህብረተሰቦች ጋር ሆነ። የጋራ ወታደራዊ ልምምዶችም ተዘወተሩ። ማርክሲስትና ሌኒኒዛዊነትም ቀልባቸውን ገዛው። ይህ በሶሻሊስታዊነት የሸፈተው ልብም ብዙ ሄደ። ጠንካራዋን ሶማሊያ የምንገነባውም በሶሻሊስታዊነት መንፈስ ነው አሉ። ከዚያም ሲያድ ባሬ ዳውድ አብዱሌን ጨምረው የሪፐብሊኩን ጦር አዋቀሩ። የጦሩ 90% ደግሞ የተመለመለው ከወጣት ሊግና ከብሔራዊ ሊግ አባላት ነበር። በነጻነት ማግስት የነበሩት 10 ዓመታትም ጦሩ ከህዝባዊ ጠባቂነት መነጠሉን አሳየበት። አብሮ መብላት፣ መጠጣት፣ ባህላዊ ጭፈራዎች ላይ አብሮ እስክስ ማለት፣ የቲያትር መድረክን፣ የግጥም ምሽቶችን መሳተፍም የጦሩ ዋና ተግባር መሰለ። ሶማሊያውያንም ዝም አሉ። በሙስና ንቅዝ ያሉት ራስ ወዳድ ተሿሚዎችም የህዝብ ዓይን በገንዘብ ካዝናቸው ላይ እንዳይሆን ታላቋ ሶማሊያን በመመስረት ሀሳብና ለዚህ ታላቅነት ምስረታ ከጎረቤት ሀገራት ስለሚዋጥ የሚሰለቀጥ መሬት መጓጓት፣ ማሰብ፣ ማሰላሰል፣ ማውጣት፣ መውረድ ያዙ። በዚህ መሀል የወታደራዊ አመራሩ ባሬ ስልጣን ላይ ባለው መንግስት አለመደሰቱን በይፋ መግለጽ ጀመረ። በ1966 ጣሊያን ውስጥ ከሚታተመው ላ ዩኒታ ጋር ባደረገው ቃለ መጠይቅም ይህንኑ አሳወቀ። ይህ የመዋጥ መሰልቀጥና የመስፋፋት ጉዳይ ግን በልቡ ውስጥ የተቀበረ ጥልቅ ፍላጎት እንደሆነ ኋላ ላይ ታሪኩ አስረድቷል። ህዝቤን ከወራሪ ብቻ ሳይሆን ከአገር ውስጥ በዝባዥም መጠበቅ አለብኝ ሲልም ለመንግስት ፍንቀላ መዘጋጀቱን ባሬ ጠቆምታ የሰጠበትን ምልልስ አደረገ። ነቅተናል ያሉ ምሁራን፣ ፖለቲከኛና ጋዜጠኞችም ጭምር ይህንን የሲያድ ባሬ አደገኛ እቅድ እሰይ ብለው አሟሟቁት፣ አዳመቁት። ብዙ ሳይቆይ በ1969 በጥቅምት 15 ፕሬዝዳንት አብዱረሺድ ሸርሜክ ሰሜናዊ የሶማሊያ ግዛት ላይ ያጋጠመውን ድርቅ ያስከተለውን ጉዳት ለማየት በወጡበት ከአንድ ፖሊስ በተተኮሰ ጥይት ህይወታቸውን አጡ። ግድያው ፖለቲካዊ እንደነበረም ለማንም ግልጽ ነበር። ወዲያው ሙሴ ቦጎር ብቅ አሉ። ሙሴ የሟቹ ፕሬዝዳንት የቅርብ ዘመድና የሶማሊያ ቁጥር አንድ ቱጃር ናቸው። እናም የገንዘብ አቁማዳቸውን ይዘው በንቅዘት የተበከሉትን ሚኒስትሮች ጠየቋቸው። ቀርበውም አልቀሩ፣ ግዙኝ ብለው ራሳቸውን ለስልጣን ሽያጭ ገበያ ቀረቡ። ግብይቱ በፖለቲካዊ አስተሳሰብና ሶማሊያዊ ተጠቃሚነት ሳይሆን በ55 ሽልንግ ተጠናቀቀ። ብዙ ተጫራቾች የነበሩበት የፕሬዝደንትነት ወንበር ንጥቂያም በጥቅምት 1969 በሙሴ ቦጎር ድል አድራጊነት መጠናቀቁን ፓርላማው ሳይፈራ ሳያፍር አስታወቀ። ይህን የጦሩ የአገሪቱን ቁልፍ ቦታዎች ከተማዋንም ጭምር በዋና ዋና ስፍራዎች ላይ እየተቆጣጠራት ነበር። ከነጻነት ማግስት የተመሰረተው መንግስትም በፕሬዝዳንቱ ሞት ተንገጫገጨ። ፕሬዝደንትነትን በገዙት ሰው ፍንቀላም መተራመስ ጀመረ። በ1971 የባሬ ዋና ንግግሮችም የመንግስት ለውጡን አስፈላጊነት ዋና ጉዳይ ሲያደርጉ በ55 ሺህ ሽልንግ ቤተ መንግስት ለመግባት ጫፍ ደርሰው የነበሩት ሙሴ ባጎርም ሽልንጌን እያሉ ከመጮህ በቀር የተረፋቸው አልነበረም። በ1979 አዲስ ህገ መንግስት የጻፈው የባሬ መንግስት የሶማሊያ አብዮታዊ ሶሻሊስት ፓርቲንም ራሱን በመንግስትነት እንዲያደላድል አደረገው። መደላደሉ ያመጣበት ንውዘታም እንቅልፍም ቅዠት አስከተለበትና ያ ታላቅ የሚባል ሶማሊያን ለመውለድ ምጥ የመጀመሪያ ጊዜ አሁን ነው አለ። ጅቡቲን ሙሉ ለሙሉ፣ የኬንያን ሰሜን ምስራቅ ግዛትና የኢትዮጵያ ኦጋዴንን ሁሉ ለሶማሊያ ታላቅነት የሚሰዋም ሆነ። በእርግጥ ያ ኦጋዴንን ብሎ የተጀመረው ጉዞ እስከ ድሬዳዋና ሐረር ለመዝለቅም አቅም ነበረው። ያኔን አያርገውና። ያም ሆነው በመሐመድ ሲያድ ባሬ እንዲህ አይነቱ ፍላጎት የሚሰለቀጡ የሚዋጡ መሬቶች ግን እንደ ልብ አልተገኙም። የሌሎቹን አገራት መሬቶች ትረፉ ሲላቸውም የሶማሌ ጦር ጦርነቱን ከኢትዮጵያ ጀመረና አከርካሪውን ሰብሮ የሶማሊያን ጦር ድባቅ መጥቶ ካፈር ደባለቀ። በውጥረት ላይ የነበረችው ኢትዮጵያም ላልተዘጋጀችበት ወረራ ክተት አወጀች። የኮሚዩኒስት ሀገራት ሁሉ በባሬ ተግባር ተቆጡ። የሶማሊያ ብሔራዊ ጦርም በ1978 ከኢትዮጵያ ግዛት ተጠራርጎ ወጣ። ባሬ ከሰረ። የቀይ ባህር ከንፈር ላይ ያለችው ሶማሊያን ለመቆጣጠር ሶቪየት ህብረትም አሜሪካም ቢጎመጁም የኦጋዴኑ ጦርነት ባሬን 360 ዲግሪ አቋም አስቀይሮ ገላገለው። የሶቪየት ለኢትዮጵያ ማድላትን ተገን አድርጎ ከምዕራባውያን ፈረንጆቹ ለመወዳጀት አቀላጥፎ ከሚናገራቸው ቋንቋዎች መካከል እንግሊዝኛን ከደረት ኪሱ ዳብሶ መዥርጦ ያወጣው ሲያድ ባሬ በቴሌቪዥን እነሱን የመሰጠ ንግግር አደረገ። አሜሪካም እስከ 1989 ድረስ ያልተቆጠበ ድጋፏንና በየዓመቱ 100 ሚሊዮን ዶላሯን ሳትሰስት ሰጠችው። ሮናልድ ሬገን ጋር በ1982 ሌላ የታደሰ ግንኙነት በሁለቱ አገራት መካከል መመስረቱንም አስታወቁ። ለዚህ አይነቱ የፖለቲካ ለውጥ ባሬን የዳረገውም የኦጋዴኑ ጦርነት ግን ኢኮኖሚውንም አድቅቆበት፣ ህዝባዊ ተቀባይነቱን ቀንሶበት፣ ወታደራዊ ድጋፉንም አናግቶበት ነበር ያለፈው። በፕሬዝዳንት አብዱረሺድ አሊ ሸርማኬ ላይ የተፈጸመው ፖለቲካዊ ግድያም ሜጀር ጀነራል ባሬ የሰየመው አብዮታዊ ምክር ቤትም ሜጀር ጀነራሉ ፕሬዝደንት መሆኑንም ያላተረፈው የሶማሊያ ህዝብ ይልቁንም በጎረቤት ሀገር ስልቀጣ ለመበታተን ከጫፍ ወጣ። ታላቋን ሶማሊያ ትንሽ ያደረገው ወረራ ምጣኔ ሀብቱን አድቅቆ ቀውስን አዋለደ። የኑሮ ደረጃ ከምድር በታች ተቀበረ። ይህንን ተከትሎ ህዝባዊ ቁጣ እንዳይነሳና አስተዳደራዊ መናጋቶች የባህር ቀውስን አላብሰዋቸዋል የሚባሉበት ምክንያትን ሲያድ ባሬ ጨካኝና ጨቋኝ የሆነው ሰብአዊ መብትን መርገጥም ለእርሱ አንድ የአገዛዝ መንገድ ሆኖ ተመረጠ። እናም በእርሱ የተማረረው ህዝብ እርሱን ላስወግድ ብሎ የገባበት አመፅ 3 አስርታትን ወደ ተሻገረ የእርስ በርስ ጦርነት ሲያመራ አፍታም አልወሰደበትም። እንዲህ ነው እንግዲህ አንዳንዶች መሪያቸውን በማስወገድ በመረጋጋት ወይም በአንጻራዊ መረጋጋት መቀጠል ቢችሉም እንደ ሲያድ ባሬ አይነቱ ግን ከተባረረም በኋላ የዘራው እሾህና አሜኬላ ያርከፈከፈው መርዝም ለዓመታት የግጭት መከርን ለህዝብ ያሳጭዳል። ሶማሊያውያንም ይህ ገጠማቸው። በመጨረሻ የመውደድ ጥግ ሊወደው የሚችለው ስልጣኑን ብቻ የሆነበት ባሬ በልጅነቱ ያሳለፈው መከራና የአባቱ አገዳደል ያጋባበት የስሜት መዘበራረቅ አገር አተራምሶ እርሱን ከአገር ቢያሳድድም መሬትና ግዛቷን የተመኛት ኬንያ ጥቂት የቀረውን እድሜም በናይጄሪያ 4 ዓመት የሚጠጋውን በሰላም ኖሮታል። የማታ ማታ ሶማሊያ እንደ አገር ቆማ ማዕከላዊ መንግስትን በኢትዮጵያ ድጋፍ እውን ብታደርግም አልሸባብና የቀይ ባህር ሽፍቶች ግን ያኔ በባሬ ጊዜ የተመሰረቱቱ የህልውና ስጋቶች ሆነው ቀጥለዋል። እንደፈለጉ ማሰር፣ ሴቶችን መድፈርና ዜጎችን ማሰቃየትም እንደ ፖለቲካ አቋሙ የቆጠረው ሙሐመድ ሳይድ ባሬ ሞቱ በሰው ሀገር ሌጎስ ቢሆንም በ1983 ስልጣን ለቆ የተሰደደበትና ለ4 ዓመታትም ስደተኛ ሆኖ ኖሮ ህይወቱ በዚያው አበቃ። ቀብሩን ግን በሞቃዲሾ እንዲሆን ሶማሊያውያን አልከለከሉትም። ይህ የጨካኙ አምባገነኑና ሳዲስቱ እንደ አንዳንዶችም አገላለጽ የአእምሮ ጤና እክል ያለበት ሙሐመድ ሲያድ ባሬ ታሪክ ነው።